ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ ማለት ነው። ለመስሩር ቲዩብ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ እንዲሁም like፣ share አድርጉልኝ ማለት ነው። ዛሬ እንግዲህ የመጣሁት ጓደኞቼ የ message ቤታችንን እንዴት background ወይም wallpaper እንዴት እንደምናደርግ አሳያችኋለሁ ማለት ነው። Play Store ውስጥ እንገባና search ማድረጊያው ላይ new message 2020 ብለን እንጽፋለን ማለት ነው። በመቀጠልም እንደዚህ እንገባለን። በጣም ብዙ አሉ። ከዛ መሀል ይሄ ነው ማለት ነው፣ new message 2020 የሚለው ማለት ነው። እኔ install ስላደረግኩት ነው። Install ታደርጋላችሁ ማለት ነው። Application ኑ እንግዲህ ከተለቀቀ ገና 2 ወር ቢሆኑ ነው ማለት ነው። ግን 1 ሚሊዮን በላይ download ተደርጓል ማለት ነው። 1 ሚሊዮን ህዝብ በላይ download አድርጎታል ማለት ነው። እንግዲህ open ብለን ስንገባ እንደዚህ ይመጣልናል ማለት ነው የ message ቤታችን። በመቀጠልም እንግዲህ እዚህ የ setting ምልክት አለች። ከ setting ምልክቷ እንገባለን ማለት ነው። በጣም ብዙ ምርጫዎች አሉት። በፈለጋችሁት ማድረግ ትችላላችሁ ማለት ነው። እዚህ ላይ size ያስመርጣችኋል። እንደዚሁም መጥሪያችሁን የፈለጋችሁትን በሙዚቃም ራሱ ማድረግ ትችላላችሁ ማለት ነው በምትፈልጉት ነገር። እንግዲህ ደግሞ እዚህ የራሱ የ application ኑ background አሉት ማለት ነው። በጣም ብዙ አይነት ምርጥ ምርጥ background አሉት። እናንተ ደስ ባላችሁ መርጣችሁ ማድረግ ትችላላችሁ። በፎቶ እናድርግ ካላችሁ ደግሞ እዚህ background የሚለውን ትነኩታላችሁ ማለት ነው። እንደዚህ ስትነኩት እዚች የጋላሪ ምልክት አለች። የጋላሪ ምልክቷን ትነኩና የምትፈልጉትን ፎቶ ትመርጣላችሁ ማለት ነው። እኔ ለዛሬ እንግዲህ በዚህ ፎቶ ላድርግ ብዬ ከመረጥኩ ማለት ነው ይሄ ነካዋለሁ። እዚህ ላይ crop አድርግ ይለኛል። የፈለኩትን መጠን size ኡን መምረጥ እችላለሁ ማለት ነው። በመቀጠልም እንግዲህ እዚህ edit photo የምትላለች right እንለዋለን ማለት ነው። እንደዚህ ይመጣል ጓደኞቼ። በመቀጠልም እንግዲህ apply እንለዋለን ማለት ነው። ከዛ በኋላ ጓደኞቼ ይኸው እንደምታዩት ነው የ message ቤቴ እንደዚህ ብሎ መጣልኝ ማለት ነው። በጣም ምርጥ application ነው። እንደወደዳችሁ ተስፋ አደርጋለሁ። እንደዚሁም share፣ subscribe በማድረግ ተባበሩ ማለት ነው። ይመቻችሁ።